ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉና የተለያዩ አዳዲስ መረጃ ያላችሁን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁ ደግሞ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ አሁንም subscribe እንድታደርጉ ስል ጠይቃለሁ። የዛሬውን ቪዲዮ አብረን react እናድርግ። Let's go።
አባትሽ የአንቺ ባለቤት ቁማር ተበልቶ መክፈል ስላልቻለ ከሁለት አንዳቸው ውሰዳቸው ብሎ ነው የላከኝ። ማንን ውሰድ?
ምን ልታረገን?
የፈለግኩትን።
እኔን ውሰደኝ። አይሆንም እማ፣ እኔን ውሰደኝ። ልጄ አንቺ ብዙ ይጠብቅሻል። ታገቢያለሽ፣ ትወልጃለሽ፣ ኑሮ ትመሰርቻለሽ። እኔ ግን ኖሬ ጨርሻለሁ። እኔን ውሰደኝ። አይሆንም፣ እኔን ውሰደኝ። አንቺ ምን ሆነሽ ነው? ተመልከቺው እማዬ፣ ቆንጆ እኮ ነው። ወድጄዋለሁ። እኔም ወድጄዋለሁ። ተይልኝ። አንቺ ሌላ ማግኘት ትችያለሽ። እኔ በዚህ እድሜ ማን ይፈልገኛል? ተይልኝ። እሺ እንግዲህ ስማኝ፣ እናቴ አርጅታለች። ምንም አሰራልህም። እኔን ውሰደኝ።
ነይ አንቺ።
እሺ አመሰግናለሁ። አንቺ ምቀኛ መርዝ ይሁንብሽ። የዘንድሮ ልጆች ለእናቴ አታውቁም።
እኔን ውሰደኝ፣ እኔን ውሰደኝ ይባባላሉ። በስመ አብ ምርር ብሏቸዋል።
እኔ የምልህ ቆይ መች ነው ትምህርት የምትሄደው? ሰኞ፣ ማክሰኞ፣ ሮብና ሐሙስ 40 ዓመት ሆነ ቀናት እስኪደርስ ሱስ ያለኝ እኔ መች ያስችለኛል ሲመሽ ሲነጋን አንቺን ይለኛል።
ድምጽ ግን ያምራል የምር።
እንካ ሰላምትያ በምንትያ በቃሪያ ምን አለ በቃሪያ ፊትህን ታጠባ እንቅርናት አምባሪያ።
አረ ገደለችው።
አቤት አቤት! ዛሬ ደግሞ በሱፍ ከየት ነው?
ምን እባክሽ ዛሬ እኮ በሰርግ ሰርግ መሰለ። አንተ ተደምሜ ነው የመጣሁት ነው የምልህ። ሙሉ ሙሉ የነበሩት ሀብታም ናቸው።
እና አሁን ይሄ ምን ያስደምማል?
ምን እሱ ይገርምሃል ብታይ ማሲንቆ መቺው እኮ ነው። አንዴ ማሲንቆን ገዝገዝ ያደርግልሃል። አንዱ ባለ ሀብት ብድግ አለና 5,000 ብር ጆሮ ስር አለጠፈለት። ዝቅ ብሎ ማሲንቆ መቺው ሊያነሳ ሲል አንዱ ባለ ሀብት አሳዘነው መሰለኝ። ድግ የተጠቀለለ 10,000 ብር በስር ላከለት። አንተ ተደመምኩ ነው የምልህ። በጣም እኮ ነው የሚገርመው። ኧረ ሀብታም እንዲህ ነው።
ኧረ አንቺ በቃ ዝም በይ። ይሄን አታውቅም ማለት ነው ሀብታም። እኔ እኮ በተባለ ሀብቶች ስብሰባ አንተ መቻየህ ሀብታም ይቀፋል።
ደግሞ ጀመረ ልቀደኝ ነው። አንተ ደግሞ መች ነው የባለ ሀብት ስብሰባ ሄደህ የምታውቀው?
ዛሬ ነው የሄድኩት። እሱን ተወው ብቻ። እንዳለ የመጡት ሀብታም ናቸው። እንደውም ካሉት ውስጥ እኔ ነኝ ትንሽ ብር የለውም ምናምን የምባለው እና አንተ አንደኛው ባለ ሀብት ጎኔ ደቅ ያለው አላስነጠሰ እንደ ድንገት የማረሉ አለው ተሰማው መሰለኝ 10,000 ብር መጥቶ ደገፍ አላረገልኝ በእጄ። አንተ ተሰማኝ ነው የምልህ። በስመ አብ።
የማረ ስትለው 10,000 ብር ሰጠ ደስ ብሎት አ የጨምባራ ልጅ ድሮም ከአንተ ጋር ቆሞ ማውራት እኮ ነው እኔ ስህተቴ።
እንዴ ተሰጋገስ ከመተጋገስ እኮ ነው እንትን ያላችሁ። ይህ በጣም መገናኛ ሄዱ ቀንዱን ሲበሉት። ኧረ ስጠው እንጂ እንዴ! ሀብት ነው ሀብት ነው። እንዲህ ገና ምን አይነት ጦሩን ይሰርቁታል። መገናኛ ምን የሚማር ነገር የለም።
የመንግስት ሰራተኛ ማለት ምን ማለት ነው?
እንደ ቤት ሰራተኛ አድርገው የቀጠሩት ሰራተኛ ማለት ነው።
መንግስት እንደ ቤት ሰራተኛ ቀጥሯቸው ነው። እንደዚህ ፈጣን አስተሳሰብ አለሽ ለምንድን ነው?
እናቴ ሆድ ውስጥ እየነበርኩ እርጉዝ እየነበረች ቆሎ ትቆረጥም ነበር።
ሴቶች ለመዋብ ብለው ምን ምን ያደርጋሉ?
አይናቸው ላይ እዚህ ጋር እንደዚህ አይነት ያደርጋሉ። ሽፋፍት ሽፋፍት ግን እግዚአብሔር ይወድ።
ብዙ ጊዜ ወላጆች ለልጆቻቸው ስልካቸውን ይሰጧቸዋል አይደለ?
አዎ።
አሁን ማሚ እየመጣች check ታደርግሻለች?
ታደርገኛለች።
ምንድን ነው የምታየው ትልሻለች?
ቲክቶክ ሳይ ትቆጣኛለች።
ለምንድን ነው የምትቆጣሽ? ምን ችግር አለ?
እንግሊዘኛ ምናምን ነገር እንዳይም አትፈልግም።
Okay፣ ለምንድን ነው?
እንግሊዘኛ እንዳለምድባት።
ህጻናት ፖለቲካ ማየት አለባቸው?
እኔ ከፈለኩ ፖለቲካ፣ ዜና፣ ኳስ ከሆነ ጆሮዬን ደፍኜ ነው የማየው።
የእናንተ ሰፈር ከሌላ ሰፈር በምንድን ነው የሚለየው?
እኛ ሰፈር ሰማዩ የሆነ የእኛን ቅርጽ የሚያወጣል የሆነ zigzag ነገር የሚሰራ።
ሌላ ሰፈርስ?
ሌላ ሰፈር አይሰራም።
የቀጨኔ ሰማይ zigzag ዳመና ነው ያለው። Brother፣ ምንም ጭቅጭቅ አያስፈልግም።
እውነትም ድንቅ ልጆች።
እናንተን አሁን ቀበሌ ያውቃችኋል?
አያውቀንም።
እንዴት ነው የማያውቃችሁ?
አንሄድማ።
አትሄዱም። እሺ፣ ሌላ ቀበሌ ለምንድን ነው የሚኬደው? እሺ።
ይጎበኛል።
እጁን አውጥቶ ይጎበኛል። እኛ ቀበሌ የምንሄደው ለማጎብኘት ነው።
ውስጥ ያለው ነገር አላወቅም። አንተ
የሚገርማችሁ ነገር ማለት ነው፣ ባዮሎጂ ብለው የሚያስተምሩን ትምህርት ከቤተ ክርስቲያናችን ጋር ስናገናኘው በባዮሎጂ አስተምሮ ያለ ወንድ ዘር ልጅ አይወለድም። ክርስቶስ ግን ይህን ሽሮታል አይደለ? በኬሚስትሪ ደግሞ ውሃ በምንም ታምር ወይን ጠጅ አይሆንም። ክርስቶስ ግን በቃና ዘገሊላ ውሃውን ወደ ወይን ጠጅ ቀይሮታል። በፊዚክስ አስተምሮ ያለ gravity መኖር አይቻልም። ክርስቶስ ግን ባህር ላይ ተራምዷል።
ስማ፣ እስከ ዛሬ የተማርነው ውሸት ነበር ማለት ነው።
እና ከ1 እስከ 8 እዛ ስማር ሁሌ አንድ አንደኛ ነው የምወጣው።
በምን?
ስንለቀቅ አንድ አንደኛ ነበር የምወጣው ሁሌ ማንንም።
እሱማ እኛም ስንለቀቅ ሁሌ አንደኛ የምንወጣው።
ከህፃነት ጀምሮ ትምህርት ራሱ ያን ያህል እንትን አልነበርኩኝ። I wasn't a fan of it።
ትምህርት አይወድም ነበር።
ምክንያቱም የሆነ ቦታ ገብቼ ቁጭ ብዬ የሆነ ሰው እንደዚህ ሳረግ I think እንትን አልወድም፣ እኔ ይሄ ቁጥጥር አልወድም ከድሮ ጀምሮ። እና I don't like ይሄ እንደዚህ አድርገ፣ እንደዚህ ሆነ፣ እንደዚህ ገብተህ፣ እንደዚህ አድርገ ምናምን። እና ያንን ህይወት ጭራሽ እኔ በፍጹም እዛ እንትን ውስጥ መግባት፣ ያው ሁሉም ሰው ፈልጎ አይደለም የሚገባበት፣ ግን እኔ I'll try my best በዛ ነገር ውስጥ ተመልሼ እንትን ላለ ማለት ትምህርት ቤትም ሆኖ በዚህ ሰዓት ገብተህ በዚህ ሰዓት እንትን ብሎ አንደኛው period ሁለተኛው period ምናምን የሚለው ነገር I think እንትን የሚያደርገኝ ነው ይመስለኝ፣ እኔ dull የሚያደርገኝ ነው ይመስለኝ። በጣም ብዙ መስራት የምችላቸው ነገሮች እያሉ በዛ ነገር ውስጥ ገብቶ እንትን ማለት፣ ከዛ ይሄ በተለይ ስራ ላይ ስትገቢ የራስሽ opinion አይኖርሽም። ብዙ ጊዜ አለቃ የሚባል ነገር ይኖርሻል። ከዛ በኋላ የሆነ ነገር ይኖርሻል፣ የሆነ ነገር። So even በጣም creative የሆነ idea አምጥተሽ ያ ሰውዬ እንዳንቺ open minded ካልሆነና ያንን bigger picture ማየት የማይችል ከሆነ ያ idea is going to fall፣ በቃ ምንም እንትን አይኖረውም። So ከዛ አንጻር እኔ ጭራሽ እንትን የምል አይመስለኝም።
ሙሴ ሰለሞን እንግዲህ ትምህርት አልወድም እያለ ነው። ብሩክ ኒውስ የምን አስተማሪ እንደሆነ አላውቅም። አንተ
ሰላም ናችሁ? ሰላም ናችሁ?
ሰላም
ልጆች ሁሉ ሰላም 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 አይ አይደለም፣ እንደዛ ሳይሆን ቅድም እዛ ጋር የሆነች friend ነበረች፣ ቀይ ልጅ ግብዳ የምታምር፣ እና ስልኬ ጠፋ ምናምን ብላ እኔ ያሳለፍኩት life ነው።
ሰላም ሰላም ወንድሜ በቃ።
ወጣቶች ናቸው። አጉል ነገር ውስጥ ከምንገባ ተግባብተን እንመላለስ ነው የኔ ጨዋታ። ያራዳ ልጆች
Nice, nice። እኔ ይኸውልሽ አይሰማኝም።
ነይ ነይ ነይ።
አይ ወንድ ልጅ ጠጋ ብሎ ጨዋታሽ ተመችቶኛል። ይኸውልሽ እኔ አይሰማኝም ብዙ ጊዜ ለዛ ነው።
አንቺ እኮ የአራዳ ልጅ ነሽ።
አንተ
ና ና ና ና ና ይሰጣል። ኧረ ና ና እንሰጣለን፣ ና እንሰጣለን።
ቢቀርበት ቆይ እንዴ አማርኛ ፊልም ላይ እኩይ ገጸ ባህሪ።
Hello፣ በቃ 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 በቃ። ይሄ ቅጥ ያጣ ሰላምታ እላፊ ማሽቃበጥ መቁነጥነጥ አያስፈልግም። እቃዎቹ ገብተዋል ወይስ አልገቡም? ገብተዋል። በጣም ጥሩ። እንግዲያውስ ስለ ኮንቴነሮቹ ማን ጠየቀ? ኮንቴነር ይገባል፣ ኮንቴነር ይወጣል።
አለቃ።
አቤት።
አራጣ የተበደረው ሰውዬን ይዘነዋል። ምን እናድርግ?
ተገቢውን እርምጃ ውሰዱበት እባክህ እባክህ። ስልክ ላይ ነኝ። አሁን ዋነኛው አሳሳቢ ጉዳይ ጊዜ ያለፈባቸው መድኃኒቶች ገብተዋል ወይስ አልገቡም ነው። በጣም ጥሩ። ይኸውልህ ታዲያ በዚህኛው ሰዓት እንደባለፈው በስርጭቱ ላይ መንገላጀጭ፣ መንጓተት ሲቀጥል ደግሞ ከገንዘቤ ላይ አንዲት ነገር እቀንሳለሁ አጎላለሁ ብትሉ የአንተና የዛ የከረፈፍ ባለንጀራ ህይወት ከዚች ምድር ላይ ትጎላለች። ጨርሻለሁ። በቃ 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 ጨርሻለሁ። አቤት።
ወጡ ላይ ጨው ልጨምርበት?
ለምን በስኳር አትሰሪው? አንቺ እንገር ከረፈፍ፣ እባክህ እባክህ እባክህ። እንዴ ዝም አሰኛት እኮ ነው ያልኳት። ገላ እንዴ ምን ሆነ ነው?
አለቃ ወስንባት።
የምን ውሳኔ ነው? ዝም አሰኛት ነው እንጂ ያልኩህ። ወይኔ።
የምር ይሄ ልጅ በቃ ፊልም መስራት አለበት። የሆነ ሰው ግን ትዝ ብሎኛል። ይሄ
ይቅርታ አለቃ፣ ከውጭ ምግብ ይዞ መምጣት አይቻልም። ከውጭ አይደለም የገዛሁት፣ ከሻይ ቤት ነው። እዚህ ምግብ ቤት ለመብላት ከውጭ ምግብ ይዘህ መምጣት አይቻልም።
ከዚሁ ነው ማዘዝ ያለብህ። የእናንተ ቋንጣ ፍርፍር የወር የቤት ኪራይ ወጪ ነው። ይቅርታ፣ የታዘዝኩትን ነው ማድረግ የምችለው። ከውጭ ምግብ ማምጣት አይቻልም። ጓደኞቼ እዛ ጋር ነው ያሉት። እነሱ ላዘዙት መክፈል ይችላሉ። እኔ ግን ስለማልችል ነው ከውጭ እርጥብ ገዝቼ የመጣሁት። የማይሆን ነገር ነው እየተናገርክ ያለኸው። እባክህ እርጥብህን ይዘህ ሂድ። ከጓደኞቼ ጋር መዝናናት አትችልም እያልከኝ ነው? ጥራቸው፣ ማናጀሩን ጥራው፣ ጥራው ማናጀሩን። መግባት አትችልም። አሽቃባጭ። ጭቅና የሚያዘውን ታከብራለህ፣ እርጥብ የያዘውን ትንቃለህ። Shame on you, shame on you። አፍሬብሃለሁ። እሺ ይቅርታ ደንበኛችን፣ እንደምታስገባኝ አውቄ ነበር። ድንች ጥለሃል፣ እርጥብክ ተንጠባጠበ። ላሰው። እሺ ቶ ራሴ እልሰዋለሁ።
ላሰው አላለም። የምር ቆይ እርጥብ፣ ኧረ እንዴ በእርጥብማ እንደዚህ አትምጡብን።
ኢትዮጵያ ውስጥ ሲኮላመጡ ትርጉማቸው የሚቀየሩ ስሞች፣ አንደኛ ሸለመው፣ ሁለተኛ በድሉ፣ ሶስተኛ አሪያ። የቀሩትን እናንተ comment ላይ ጻፉልኝ።
ምን ስትል ግን አሰብካቸው?
የኔ ያልነው ሰው ሲከዳ፣ ለዘመናት የገነባነው ትዳር ሲፈርስ፣ የግሌ የራሴ የመጨረሻ ሰውዬ ያልነው ደግሞ ጥሎን ሲሄድ ልባችን በሀዘን ይሰበራል። Painful የሆነ ቀናቶች እናሳልፋለን። ሌላ ሰው እስካናምን ድረስ እንሰቃያለን። ጥሎን የሄደውን ሰው መልሶ ለማግኘት እንጓጓለን። የፈረሰውን ትዳራችን በቃ እንደገና ተስተካክሎ የሆነው ነገር ሁሉ ህልም ሆኖ እውነታው ግን ዛሬም አብረን ሆነን በትዳር እየኖርን ቢሆን እንመኛለን። ግን የሄደ ነገር መሄድ ስላለበት ነው የሄደው። If it was meant to be ወይም ከእናንተ ጋር እንዲሆን ያ ሰው ቢፈለግ ነው መሆን ቢኖርበት ኖሮ ግን ያ ሰው አይሄድም ነበር። በቃ ሳናስበው የሚመጣው በቃ ጠቅልሎ የሚወስደን ሀዘን፣ ብስጭት በትንሽ በትልቁ ወይም ደግሞ ከቤታችን ሳንወጣ አልጋ ውስጥ ተኝተን ማልቀሱ ምንም ልናደርገው የምንችለው ስሜት አይደለም። ግን ሁሌ ማስታወስ ያለብን ሌሎች ነገሮች በሙሉ እንደሚያልፉት ሁሉ እንደዚህ አይነትም የልብ ስብራት ያልፋል። ይህ ቪዲዮ ልባችሁ ለተሰበረ ሰው
ልባችን ለፈረሰው።
ወንድ ላይ በጣም የሚያስጠላ ነገር ብለን የምናስበው እኛ ሴቶች ልንገራችሁ፣ ሱሪ ጥብቅ ያለ ስታደርጉ።
ሌላው ደግሞ ይሄ ሱሪያቸውን ዝቅ አድርገው የእንትናቸውን crack ኡን የሚያሳዩት። Oh my God!
Oh my God, oh my God! እውነትሽን ነው። በነገራችን ላይ እኛ ወንዶችም የሚያስጠላን እንደዛ ነው።
እኛም እንጠላለን።
እነሱ ያየሻቸው ወንዶች አይደሉም፣ ሌሎች ግለሰቦች ናቸው። ሶስተኛ ጾታ ነው፣ ተለዋጭ ነው፣ እንትን ተቀያሪ ናቸው እነሱ። የሚያሳዩ ያልሽው crack እንደውም ጥሩ አገላለጽ ቀለሽው crack ስንጥቅ ለማለት እኮ ነው። ለማንኛውም አሁን ያልሻቸው ወንዶች ናቸው ከተማውን እደግፋቸዋለሁ ሁለታቸው ነው። እኛም ወንዶች ከነሱ በጣም የምንጠላው ነገር ይሄ ነው። በቃ ምንድን ናቸው? ምንድን ናቸው ግን በባህሪ?
እኛም እንጠላቸዋለን። እኛም ደግሞ ከእነሱ ወገን አይደለንም። ያቺ crack ያልሻት ነገር ግን
ዛሬ ፓኬጅ ተልኮላል፣ አብረን እንክፈተው። አትሰክሺ፣ ማንም የላከልሽ የለም። ራስሽ ነሽ ሄደሽ ያመጣሽው።
ወይኔ ይቅርታ።
ታውቂያለሽ ራስሽ ራስሽ።
ኧረ ቪዲዮ እየሰራች ነው።
ዛሬ ፓኬጅ ተልኮልናል፣ አብረን እንክፈተው። አንከፍትም።
አንከፍትም እንዴ! ምን አለ ብታገሳት።
እንዴ ማን ነው? ቆይ እየመጣ ነው። ማን ነው?
ሰላም ነው።
ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እዚህ ጋር የሚሸጥ ውሻ አለ፣ ፈረንጅ ውሻ ይላል።
አዎ አለ።
የሚሸጥ ያለ?
አዎ አለ።
ስንት ነው ግን ዋጋ?
ዋጋቸው ከ100,000 ብር በላይ ነው። እስከ 500,000 ብር ድረስ።
እስከ 500?
አዎ።
ፈረንጅ ውሻ ነው?
አዎ።
አሜሪካ?
አዎ።
የሀበሻ ትገዛላችሁ እንዴ?
አዎ እንገዛለን።
የሀበሻ ውሻ ትገዛላችሁ?
አዎ።
እኮ እኔ አንዱ እኔ ነኝ እኮ።
ውሰዱኝ፣ እኔ ነኝ። የምር ግን ቆይ የሀበሻ የፈረንጅ ውሻ እስከ 500,000 ብር ይሸጣል ማለት ነው?
ሌባ አንተ፣ ምን ሌባ አንተ ሌባ ነህ።
ሌባ?
አዎ ሌባ።
የት አባት ታውቀኛለህ አንተ? እኔን ስምህን አፍህን ሞልተህ ሌባ ትለኛለህ? እኔ ሌባ? ይኸውልህ አንድ ነገር ልንገርህ አይደለ፣ የሰው ልጅ ሳታውቅ ሌባ ብለህ ግምት እንዳትሰጥ።
ስልክህን እኮ ስነጥቀኝ ሌባ መስለኝ ነው።
ስልኬን ስነጥቀኝ?
አዎ ሌባ።
ጭራሽ መስለኸኝ ነው። ገናም ጥርጣሬ በጥርጣሬ የሰውን ስም ታጠፋለህ። ሰርተህ አበላ እንዲህ በጥፊ ነበር ማጋጨት። የማንም እዚህ ትድ
ሌባ ከሆነ ና እንጂ ሌባው።
ኧረ ስልኩን ወሰደው። RIP ብለናል።
ስሙ፣ ምግብ ሲበላ ይኸው በቃ ከዚህ ወደ ትሪ አይመለስም። እውነቴን ነው። አፋችሁ ወደ ትሪ አይመለስም። በጣም ነው የሚዘጋው። ደግሞ በቀን አንዴም እየበላን ከትሪ ላይ ቡሌ የምንብላ እንዴ? አይደረግም።
ከትሪ ላይ ቡሌ።
በጣም ነው የሚያስጠላው። እውነቴን ነው።
የምር በጣም የሚያስጠላ ነገር ነው። እኒህ ከአፋችሁ መልሳችሁ ትሪ ላይ የምትሉ ሰዎች እረፉ፣ አድቡ።
ወይኔ ወይኔ ወይኔ፣ አይን ውስጥ ገባብኝ። እስኪ በይ።
What problems always?
Look at my face. ቆይ ቆይ ቆይ፣ አይን ውስጥ ገብቶብናል። ምን ነው? እኔ እዋጣልሃለሁ እንዴ? ኧረ ቆይ ቆይ፣ በቃ በቃ በቃ፣ ወጥቷል ወጥቷል ወጥቷል። እንዴ ሌባ ይችን ይችን፣ ኧረ እባክህ ወረኛ፣ አንተ አራዳ።
አለመምታቱም እሱ ሆኖ ነው።
አንቺ የመጀመሪያ ነዋሪ አይደለሽም ምድር ላይ እናቴ።
ተው በእናትህ።
እና እኔ አካባቢ ማአት ሴት ምናምን ነበረ።
ሊያማክሩ ስለሚመጡ ብዙ አይነት ሀሳቦችን ትሰማለህ።
ያለው መልካም ትዳር እንጂ ፍጹም ትዳር የለም። በተደጋጋሚ ኧረ ማጅራት በስነ ስርዓት
አቤት ሸሪ እኮ ያውራ።
ትመረጥ ነው እኮ የምትሰጠው።
የፊት ጥርስ የሌለው አራዳ ነኝ። ስለኔ ነው የምታወራው። በጣም የሚገርም ደስ የሚል ነገር ነው። አመሰግናለሁ። ስልክ ይኖርሃል ይሉኛል። የቀረ ካለ በር ላይ ከመግባቴ በፊት እርግፍግፍ አድርጌ እንደ ጭር እንዳለች ዶሮ ተከትሎኝ መጥቶ በቃ አሳስሮኝ በቃ በሱ አፍኖ ሊገለኝ።
ያሽኮረማታል ደግሞ። ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረን እርግጠኛ ነኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።